السلام عليكم ورحمة الله وبركاته. أهلا وسهلا بكم. التقينا في حلقة جديدة اليوم إن شاء الله يكون حوارنا بين الطبيب والمريض. كونوا معنا. ሰላም ሰላም፣ እንዴት ናችሁ? ዛሬ በአዲስ ክፍል ተገናኝተናል። ዛሬ የምንመለከተው ሆስፒታል ሄደን በሽተኛውና ዶክተሩ ያላቸውን ቃለ ምልልስ የተወሰኑትን ለማየት እንሞክራለን። አብራችሁን ቆዩ። الطبيب፣ الطبيب፣ طبيب ዶክተር ማለት ነው። ماذا بك مم تشتكي؟ ماذا بك مم تشتكي؟ ماذا بك ምን ሆነካል? مم تشتكي ምንስ እየተሰማህ ነው? ምን እየተሰማህ ነው? ምን አይነት ህመም ነው እየተሰማህ ያለው ይለዋል ማለት ነው። الطبيب ዶክተሩ፣ ماذا بك مم تشتكي ምን ሆነክ ነው? ምን እየተሰማህ ነው ብሎ ይጠይቀዋል። مريض በሽተኛ ማለት ነው። أشعر بصداع وألم شديد في بطني. أشعر بصداع وألم شديد في بطني. أشعر بصداع ራስ ምታትና وألم شديد في بطني ሆዴንም በጣም እያመመኝ ነው። وألم ህመም ማለት ነው። شديد በጣም፣ في بطني ሆዴ ውስጥም ደግሞ በጣም እያመመኝ ነው። ሆዴን በጣም እያመመኝ ነው፣ እንዲሁም ደግሞ ኃይለኛ ራስ ምታት አለኝ ብሎ ይላል ማለት ነው። ለምሳሌ ራስ ምታት ነው፣ ሆድ ህመም ነው፣ ሆዴን እያመመኝ ነው ማለት ስንፈልግ وألم شديد في بطن፣ عندي ألم شديد في البطن፣ እኔ ሆዴን እያመመኝ ነው። ራስ ምታት ከሆነ ደግሞ أشعر بالصداع፣ أشعر بالصداع ራሴን እያመመኝ ነው ይለዋል ማለት ነው። ጠቢቡም ዶክተሩም منذ متى ከመቼ ጀምሮ ነው ይህ ህመም አንተ ጋር ያለው? ከመቼ ጀምሮ ነው? منذ أمس፣ منذ أمس፣ منذ أمس ከትላንት ጀምሮ ነው የጀመረኝ ብሎ በሽተኛው ይመልሳል ማለት ነው። ዶክተሩም هل عندك حمى وقيء وسعال وإسهال ለምሳሌ ሊለው ይችላል እንደዚህ፣ هل عندك حمى وقيء وسعال وإسهال؟ هل عندك حمى ትኩሳት አለብህ? هل عندك حمى ትኩሳትህስ እንዴት ነው? وقيء يعني ያስመልስሃል፣ وقيء ያስመልስሃል፣ وسعال ያስልካል፣ እያሳለህ ነው እንዴት ነው ያስልሃል ሊለው ይችላል ዶክተሩ። وإسهال ከእንደገና ደግሞ ያስቀምጥሃል። سعال፣ سعال ማሳል ሲሆን إسهال ደግሞ ማስቀመጥ ማለት ነው ብሎ ሊለው ይችላል ማለት ነው። መሪዱን لا يا دكتور ሊል ይችላል። አይ እንደዚህ እንኳን የለብኝም። لا يا دكتور ሊል ይችላል። አይ እንደዚህ እንኳን የለብኝም። ካለበት ደግሞ ከነዚህ ውስጥ አንዱ نعم عندي حمى፣ አዎ እኔ ዘንድ ትኩሳት አለ ሊል ይችላል። وقيء ከእንደገና ደግሞ ቀይም ሊኖርብኝ ይችላል ሊል ይችላል። قيء እንዳልኳችሁ ማስታወክ ማለት ነው፣ ያስመልሰኛል ሊል ይችላል። ወይስ سعال ም አለብኝ ሊል ይችላል። نعم عندي سعال ያስለኛል ሊል ይችላል። ወይም ደግሞ نعم عندي إسهال ያስቀምጠኛልም ሊል ይችላል ማለት ነው። الضغط مرتفع والسكري أيضا ولكن درجة الحرارة منخفض. الضغط مرتفع والسكري أيضا ዶክተሩም ደምህ ከፍ ብሏል ሊለው ይችላል። الضغط يعني የደም ግፊት ማለት ነው። ضغط الدم የደም ግፊት ማለት ነው። الضغط مرتفع ደምህ ከፍ ብሏል። والسكري እንዲሁም ደግሞ ስኳርህም أيضا በድጋሚም ብሏል ከፍ ብሏል ማለት ነው። ስኳርህም ደምህም ከፍ ብሏል። ولكن درجة الحرارة ሊለው ይችላል።
ነገር ግን የሙቀት መጠንህ፣ درجة الحرارة የሙቀት መጠን ማለት ነው። منخفضة منخفض ነው፣ የቀነሰ ነው ማለት ጥሩ ላይ ነው፣ ቀንሷል። የሙቀት መጠንህም ደግሞ ቀንሷል። የሙቀት መጠንህም ቀንሷል ሊለው ይችላል ማለት ነው። ماذا أفعل يا دكتور፣ እሺ እኔ ምን ላድርግ? ماذا أفعل يا دكتور፣ እሺ እኔ ምን ላድርግ ማለት ነው። تناول هذا الدواء፣ تناول هذا الدواء፣ ይህንን መድኃኒት ተጠቀም ሊለው ይችላል ዶክተሩ። تناول هذا الدواء፣ تناول ብላ ተጠቀመው፣ هذا الدواء دواء መድኃኒት ማለት ነው። ይህንን መድኃኒት ተጠቀመው። واتبع الحمية እንዲሁም ቅድሞ ጥንቃቄዎችን ተከተል ማለት የአመጋገብ ስነ ስርዓት ሊሆን ይችላል። በሽታው አንተ ዘንድ ሊያመጣብህ የሚችሉ ነገራቶችን حمية ይሏቸዋል። اتبع الحمية ተከተል፣ ቅድሞ ጥንቃቄዎችን ተከተል። ومارس الرياضة፣ ومارس الرياضة ስፖርት ስራ። مارس الرياضة ስፖርት ስራ። وقابلني بعد أسبوع፣ وقابلني بعد أسبوع፣ وقابلني بعد أسبوع ከአንድ ሳምንት በኋላ ደግሞ ተመልሰህ ትመጣለህ ይለዋል ማለት ነው። كيف أتبع الحمية ሊለው ይችላል። ምናልባት ሰውየው ሳይገባው ቀርቶ كيف أتبع الحمية ቅድሞ ጥንቃቄውን በምን መልኩ ነው ማድረግ ያለብኝ፣ የአመጋገብ ስርዓቴን ወላ ሌላውም ነገር እንዴት ነው ማስተካከል የምችለው ሊል ይችላል ማለት ነው። كل أطعمة الصحية፣ كل أطعمة الصحية ጤናማ የሆኑ የአመጋገብ ይዘትን ተጠቅም። ጤናማ የሆነ የአመጋገብ ይዘት ይኑርህ። ጤናማ የሆነ كل أطعمة الصحية ጤናማ የሆነ የአመጋገብ ዘይቤ ወይም ደግሞ ሁኔታ ይኑርክ። مثل الفواكه والخضروات ፍራፍሬዎችን ተጠቀም፣ አትክልት የሆኑ ነገራቶችን ተጠቀም ብሎ ሊለው ይችላል ማለት ነው። مثل الفواكه والخضروات፣ خضروات አትክልቶች ሲሆኑ فواكه ደግሞ ፍራፍሬዎች ማለት ነው። ፍራፍሬዎችን አትክልቶችን ተመገብ። وابتعد عن اللحوم الأحمر፣ وابتعد عن اللحوم الأحمر፣ وابتعد عن اللحوم الأحمر፣ وابتعد ራቅ ማለት ነው። عن اللحوم الأحمر ቀይ ስጋን ራቅ ማለት ነው። ቀይ ስጋር አትብላ። والدهن ቅባታማ የሆኑ ነገራቶችን፣ والسكريات سكريات ጣፋጭ ነገራቶችን ቀንስ ወይም ደግሞ አትጠቀመው ሊለው ይችላል። سأفعل ذلك إن شاء الله፣ سأفعل ذلك إن شاء الله። በሽተኛው ለዶክተሩ እንደዚህ ብሎ ይመልስለታል፣ እንዳልከኝ አደርጋለሁ። سأفعل ذلك አንተ አሁን እንዳልከኝ እሺ አደርጋለሁኝ የአላህ ፍቃድ ከሆነ ማለት ነው። إن شاء الله ይላሉ። ወደፊት የሚሰራ ስራ ከሆነ إن شاء الله አላህ ከፈቀደልኝ አንተ ያልከኝን ነገር አደርጋለሁ ብሎ ይላል ማለት ነው። شكرا جزيلا፣ شكرا جزيلا በጣም አመሰግናለሁ ብሎ ይላል። شفاك الله፣ شفاك الله፣ شفاك الله አላህ ዓፊያ ያድርግህ ወይ ደግሞ አላህ ጤና ይስጥህ ብሎ ደግሞ በጥሩ ይመኝለታል ማለት ነው ዶክተሩ።